በጭራሽ። ኢትዮጵያ በጥብቅነት ለማደር ብትሻ ቅድሚያ ለኢጣሊያ ትሰጣለች ማለት ዛሬ ባይሳካላችሁ ከርማችሁ ልትሞክሩንም አይደል? ይህን በኢትዮጵያ ላይ የመግነን ሀሳባችሁን ከብራና ላይ ብቻ ሳይሆን ከልቦናችሁም እንድትፍቁት ያሻል።
ዓለም ፀሐይ ወዳጆ ማለት ልጃችን ነች። በእውነቱ ልጃችን ነች። የምዋሻው አይደለሁም። በዘመናዊውም በባህሉም በቲያትሩም ቀደምት የምትገኝልንና ምን ልስራ እዘዙኝ እስቲ ምን ላድርግ በእኔ አቅም ነበር የምትለው። ትከታተላለች የምንሰራውን ሁሉ በደንብ። ልጅ ሆና እንደ ሽማግሌ መካሪ ነበረች። በዚህ ነው አብዛኛውን የምንወዳት።
ከነ ዓለም ፀሐይ ወዳጆ ጋራ ጋይ ጸጋዬ እጩ ተዋናይ ብሎ የጠራን ዛሬ በዩኒቨርሲቲ level ሳይሆን እኛ ነበርን። 12 ሆነን መጣን። 12,000 ሰው አፈራን። ዛሬ በትልቅ ደረጃ የኢትዮጵያ ኪነ ጥበብ የሚጠራው እኛ ለምለሞቹ፣ እኛ ሳሮቹ፣ እኛ ከሌሎቹ ካለፉት አባቶቻችን እናቶቻችን ተረግጠው ባለዚህ ሳይባሉ ባለዚህ ሳይባሉ ኪሳቸው ባዶ ሆኖ ለኪነ ጥበብ ከሞቱት ከነሱ ተምረን የበቀልን ነኛ።
ዓለምን ለመግለጽ በጣም ከባድ ነው። ቃላት ያጥርሃል። ሁሉ ነገር ነች። በተለይ ጀማሪ ሆነ ስታገኛት ያኔ እኛ ገና ከትምህርት ቤት ጨርሰን ወጥተን ጋሽ መላኩ ጋር፣ መላኩ አሻግሬ ነፍሱን ይማረውና ከእሱ ጋር እየሰራን ነው የተገናኘ ነው። አንድ ጡት የሚለውን ቲያትር የጋሽ መላኩን ተክሌ ደስታ አዘጋጅቶት ከዛ በኋላ ክፍለ ሀገር ከነሱ ጋር ኢትዮጵያን በሙሉ ማለት ይቻላል እስከ አሰብ ድረስ ዞረን ሰርተናል። ትልቅ ጊዜ ነበረን። በዛ ቆይታችን ጊዜ የምትመክረን ምክር ስለ ሙያ ዲሲፕሊን፣ ባለሙያ ለመሆን እንዴት አይነት ጠንክሮ መስራት እንዳለብን፣ የቲያትር ሙያ ቀላል ነገር እንዳልሆነ፣ ብዙ ዋጋ እንደሚያስከፍል ብዙ ብዙ ነገሮችን ከሷ ተምረናል።
ልጅ ሆነን ፀሐይ ደመቀች የሚለውን፣ አባባ የሚለውን ግጥሞች በዜማ ተላብሶ ስንሰማ የማን ነው ብለን ስንጠይቅ ዓለም ፀሐይ በቀለ ናት ይሉናል። ዓለም ፀሐይ ወዳጆ ናት ይሉናል። እና አንደኛ ሴት መሆኗ፣ ሁለተኛ ደግሞ በጣም ትላልቅ ስራ መስራቷን ትንግርት ይፈጥርብሻል።
የሚገርመው እስካሁን ያልተነገረላት ይሄ በየቲያትር ቤቱ incentive የሚባለውን ነገር ያመጣች፣ ይሄ ሙያ ማሻሻያ የሙያ ክፍያ የሚባለው አለ አይደል? ማበረታቻ የመጀመሪያ በ1982 ያመጣች እሷ ነች እንጂ አጨብጭበን ነበር የምንወጣው። ደሞዛችንም በቂ አይደለም፣ ተዋናዩ መጠቀም አለበት ብላ የመጀመሪያ ዋጋ የከፈለች እናት ነች።
ዓለም ፀሐይ ወዳጆና የኢትዮጵያ ሕጻናት አምባ በጣም ጥልቅ ግንኙነት አላቸው። ምክንያቱም እዛ በነበርንበት ቆይታ ላይ ጥበብን ከማስተማር ሀሁን እንድንማር እንድንጀምር ጭምር ያደረገች እናት፣ የተለያዩ occasion ኖች ይዘጋጃሉ በአምባው እንደገናም በአገር አቀፍ ደረጃ በሚሆንበት ጊዜ እሷንም እንደገና ከብሔራዊ ቲያትርም ካሉት ቲያትር ቤቶች ቡድኖችን እየመራች ትመጣለች። በጣም ረጅም ጊዜ ተቀምጣ ታሰለጥነናለች። ዓለም ፀሐይ ወዳጆ ማለት ለእኛ ከአብሮ አደጎቻችን እንደ አንዷ ወይም እንደ አንዱ በቀላሉ የምንጠራውና የለመድነው ጭምር ስም ነው።
የኪነ ጥበብ ዓለም ታሪክ በሰራሽበት እናት ሀገር ኢትዮጵያ ለመምጣት በመብቃትሽ እንኳን ደስ ያለሽ፣ እንኳን ደህና መጣሽ።
እግዚአብሔር ጋር እየተጣላች የምትኖር ሰው ነች። አንድ ቀን 12 ሰዓት መሆኑ በቂ አይደለም፣ 24 ሰዓት አርግልኝ የምትል ሰው ነች። ለምን?
ለታመሙት ስንቅ ማቀበል አለባት። ስራ ላጡት ስራ መፈለግ አለባት። የተጣሉትን ማስታረቅ አለባት። ለወለዱት አራስ ጥሪ መውሰድ አለባት። Baby shower አለ፣ እዛ መሄድ አለባት። ሰርግ አለ፣ decoration መሰራት አለበት። ሰርግ አለ፣ እቃው መግባቱን ማረጋገጥ አለባት። አሰልቺ ነው እንዲህ አይነት ህይወት።
እሷ በጣም የተለየ ችሎታ የነበራት ናት። ግጥም ትጽፋለች፣ ድርሰት ትጽፋለች። እንዴት እንደሆነ ይሄን እንዲህ ብታደርጉት እንዲህ ብታደርጉት ትለናለች። እና ዓለም ፀሐይ የምትናፈቅ ልጅ ነበረች።
በተለይ በዚህ በጥበብ ሰዎች አካባቢ ላይ talent ነው የምታየው። እሷ ዲግሪ ስላለው ስለሌለው አይደለም። በልዩ ሁኔታ እድገት እንዲያገኙ የተዋጋችም እሷው ነች። እና ዓለም ፀሐይ እንዴት ተብላ እንደምትጠቀስ አላቅም። ሲጠቃለል ግን የቲያትር እናት ነች።
ምን አልክ ኮንታንትሮ? ጦርነት ይሆናል አልክ? ስትፈልግ ጦርነቱን የዛሬ ሳምንት አድርገው። ያንተ ወንድነትና የኔ ሴትነት የሚለየው እዚህ ምኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው።
ብሔራዊ ቲያትር ማለት የእናት ቤት ማለት ነው። ብሔራዊ ቲያትር ውስጥ አንደኛ ሲጀመር ለመግባትም በጣም ከባድ ነው። ግን እኛ እድሉን አግኝተን ገባን። አንድ ጊዜ የገባነውም ሁሉን ነገር እኔ፣ ቴዎድሮስ ተስፋዬ፣ ሙሉ አለም ነፍሱን ይማር፣ ሰለሞን ሙላት ለመጨረሻ ጊዜ እኛን አስቀጥራ ነው አለም ፀሐይ ከዚህ የወጣችው።
እኔ ቴዎድሮስ ተስፋዬ ሄዶ ሰለሞን ተካ ነው ሲላት አላወቀችኝም። ጺም በጺም ሆኛለሁ፣ ይሄ ጩጬ ነበረ የምትለኝ። ስታይ እኔም ሳይ በቃ የመጨረሻ አቅለን ያጣሁት የደስታዬ ብዛት በቃ በቃ ማሙሽ ነው ያለችኝ። ምክንያቱም ያንን ነው የምታስበው፣ ዛሬም ያንን እድሜን ነው የምታስበው። እና ዓለም ቅን ልቦና ስላላት በጤንነትና በእድሜም ቆይታ የ27 ዓመት እግዚአብሔር ስለሰማት መጥታለች። በተለይም እዚህ ያደገችበት ቤት በመምጣቷ ደስታው የእሷ ብቻ አይደለም፣ የኔም የሁላችንም ጭምር ነው።
እዚያን ወቅት አንደኛ የተለያዩ መዝሙሮችን ትጽፋለች፣ ዜማዎችን ትደርሳለች፣ ቆማ እኛን ታስጠናናለች። እኛ መድረክ ማለት ምን እንደሆነ፣ ድምፅና ሙዚቃን አግባብቶ እንዴት መቆም እንደሚቻል፣ እንደገና ደግሞ ኪናዊ የሆነ አለባበስ፣ ትወና ምንም ብትል በልጅነት መጀመሪያ የሰማነው ከሷ ነው።
አሁን እንዲያውም ያለኝ መረጃ ምንድነው ከ45 በላይ ለሆኑ ዘፋኞች ግጥም ሰጥታለች እና አንደኛ እድለኛ ናት ብዬ አስባለሁ። እኔም ደግሞ የዚህ የአመስጋኝ ትውልድ ፍሬ መሆኔ ደግሞ እግዚአብሔርን አመሰግነዋለሁ።
በተለይ ስለ ዓለም ፀሐይ ሲነሳ ሁሌም በልባችን ውስጥ ታትመው የቀሩና በበርካታ የሀገራችን ድምፃውያን የተዜሙ ዘመን ተሻጋሪ የሆኑ ከ400 በላይ የዘፈን ግጥሞችና ዜማዎች፣ ቱባ የሆኑ የሀገራችን ባህል፣ ታሪክ እንዲሁም ማንነታችንን በደንብ አጉልተው ማውጣት የሚችሉ የቴሌቪዥን ድራማዎች፣ የመድረክ ስራዎችና ማህበራዊ ችግሮችን ነቅሰው የሚያወጡ አምስት የግጥም መድብሎችን መርሳት የማይቻል ነው።
ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ዓይንሽ ያምራል ብዬ ተወራርጃለሁ፣ ጥርስሽ ያምራል ብዬ ተወራርጃለሁ። ብቅ በያገር ልጅ እረታብሻለሁ።
አባይ ሞላሎ ውጦ ላይ ያስቀረ ካንቺ ደይደለሎ።
ዓለም ፀሐይን እንግዲህ በመሀል ያወቅናት ህብረ ዝማሬዎችን በተለይ ታዘምረን ነበር እየመጣች። እንደሚታወቀው የተለያዩ ፕሮግራሞች አሉ። ለዛ ፕሮግራሞች የሚሆኑ ቁጥራችን እጅግ በጣም ብዙ ስለሆነ ለማዘመርም የምንመች ስለሆነን እኛ ጋር እየመጡ ነበር፣ እየመጣች ነበር የምታዘምረን።
ዓለም ፀሐይን እንግዲህ በጣም ሁለት አይነት ባህሪ ነው የምትገለጠው። በጣም በትጋት በማሰልጠን ሰዎች ወይም ደግሞ እኛ ልክ እሷ እንደምታደርገው እንድንይዝና ነገሮችን እንድንፈጥን ትፈልጋለች። Perfect የሆነ ነገር ትፈልጋለች። በጣም ትተጋለች። የዛኑ ያህል ደግሞ ከመስመርና ከዛ ሁሉ ሺህ ታዳጊ መካከል ደግሞ ነገሮች ዘብረቅ ሲሉ ጭምር በቁጣም ጭምር ትገለጣለች እና እንዲያውም አንዳንድ ገጠመኞች ሁሉ ጭምር አሉ። ስታለማመድ በጣም ስለምትለፋ ስለምትተጋ የእሷን ያህል ነገር እንደምፈልገው ካልተያዘላት አንዳንዴም በካልቾም ጭምር ይመታል። ከምንም በላይ ግን ትጋቷ በጣም ከምንገልጸው በላይ ነው።
የዓለም ፀሐይ ልዩ ነገር ልዩ የሚያረጋት አለባበሷ ነው። አለባበሷ ምን አይነት ነው? በጣም ሁሌ picky ናት። በጣም አንድ አይነት ልብስ ነው የምትለብሰው።
ዘናጭ
ዘናጭ ናት በጣም። ለምሳሌ አረንጓዴ ኮት ከሆነ አረንጓዴ ቀሚስ፣ የፀጉር ጌጥ ማነው ጆሮ ጌጧም አምባሯም ሁሉ ነገሯ ብቻ ዝንጥ ያለች ነበረች። Match ያደርጋል።
ያደርጋል ለልጅ ይስበናል።
ያ ነገር እንደ ልጅ ሁል ጊዜ በጣም እንመለከተው ነበረ።
ትልቁ ከኛ ጋር ያላት ቁርኝት በማንነታችን ላይ የተሰራው ነው። በዛ በጥበብ ውስጥ የተሰራው ነገር ነው። ቅድምም መዝሙሮቻችንን ስንዘምርላት ካስተዋላችሁ በጣም ትልቁ ነገር ስለ ኢትዮጵያዊነት እንድናውቅ፣ ስለ ሀቅ፣ ስለ እኩልነት፣ ስለ ፍትህ፣ እነኝን ነገሮች፣ ስለ አብሮነት፣ ስለ መከባበር፣ እነኝን በልጅነት እድሜያችን ላይ በጣም በድንቅ ሁኔታ ዘርታብናለች በጥበቡ መልክ።
ዓለም ፀሐይን እንጠብቅ ነበር እዛ ላይ። እንዴት ዓለም ፀሐይ ብቅ አላለችም፣ እንዴት አላየናትም ብለን ቅር ቅር ይለን ነበረ። በኋላ አሁን ወደዚህ ልትመጣ ነው ስሉን በጣም መንፈሳችን በጣም በጣም ደስ ብሎን ይሄን የሰራህ ፈጣሪ አንተ ነህ ሰው አይደለም ብለን ተቀብለናት በደስታ እሷን በአይናችን ለማየት ነበረ ምንጓጓ።
ወንዝሽ ሞልቶ ይፍሰስ፣ ዘንባባሽ ይዘንጠፍ፣ ይብዛልሽ ሰላሙ። ሕዝብሽ ጠግቦ ይደር፣ ይነቀል ሰንኮፉ፣ ይጥፋልሽ ህመሙ። ሀገሬ ኢትዮጵያ፣ ሀገሬ ማማዬ፣ አለሽ ልዩ ምስጢር ሌላው የማይገባው ከአምላክሽ በቀር።
ለኪነ ጥበቡ ለፍታለች፣ ደክማለች እና የልፋቷን የድካሟን ዋጋ ያገኘች ይመስለኛል። ይሄ ሁሉ ሰው ወጥቶ ሲቀበላት መታደል ነው እና እኔም ደግሞ በአይን ሳያት ደስ ብሎኛል።
እግዚአብሔር ጊዜን ሰዓትን ደግሞ ፈቅዶ ወደ ሀገሯ ስላመጣት ከኛም ጋር ዳግም ስላገናኛት በጣም ደስ ይለናል። በልጅነታችን ያሳረፈችው አሻራ ልጅነት ላይ ብቻ የቀረ ሳይሆን በተለይ አንድነትን አብሮነትን በተመለከተ ዛሬም ድረስ እንዳንለያይ ተሰባስበን እንድንኖር even በማህበር ደረጃ ተቋቁመን መስርተን ወደ 8-9 ዓመታችን ነው እየተሰባሰብን አንዳችን ለአንዳችን እናስፈልጋለን አንለያይ ብለን እንግዲህ እየተገናኘን ነው። ከአዲስ አበባ ከተማ ውስጥ በክፍላት ሀገራት even ከአገር ውጪ ያሉ የቀድሞ ኢትዮጵያ ሕጻናት አምባ ታዳጊዎች ሁሉ የዚህ ማህበር አባል ሆነው ዛሬም ድረስ የልጅነት ፍቅራችንን እና አብሮነታችንን ወንድማማች እህትማማችነታችንን እያዳበር ነው ያለ ነው። በዚሁ አጋጣሚ በጣም ደስ ይላል። ይሄ ማህበራችን ደግሞ ሰፍቶ አድጎ ወደ ቢዝነሱም ጭምር ገብቶ የትምህርትና የስልጠና አክሲዮን ማህበር መስርተናል።
አለምዬ
አንድ ሰው አይደለችም ለኔ፣ የብዙ ስደተኛ ኢትዮጵያውያን ምልክት ናት። ነፍስ አውቀን ትምህርት ተምረን በዩኒቨርሲቲ ውስጥ አስተምረን ስንኖር ልናገኛቸው ያልታደልናቸው የጥበብ መምህራን አንዷ ምሳሌ ናት። በጥበብ ውስጥ ያለን፣ በማንኛውም ሕይወት ውስጥ ኢትዮጵያ ውስጥ ያለን እግዚአብሔር እንኳን ይሄን ለማየት አበቃል።
You must be at peace. Find peace. Choose peace. I have not been listening to that voice for many years. What is the point of owning a house if you have no one to live with?
ጀመረች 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 ጉንጉን ፀጉሯን ፈታች፣ ልጅነት ረታች፣ ውበት ዘነበባት